ፍላጎትሽ በአጠቃላይ ማለት ነው እዚህ መሆን ነው አይደለ? ይቅርብሽ። እየጮኸብሽ ነው።
ምንድን ነው? ምንድን
አንድ prank አደረግሽኝ፣ እኔም prank አደረኩሽ።
Prank አይደለም። ከዚህ በኋላ
No, ይሄ prank ምናምን ሳይሆን just እናንተ prank ማድረጌ ደብሯችሁ ነበረ በዛን time፣ so ይቅርታ ጠየኳችሁ። ለአንተም በደንብ ይቅርታ፣ ከሷ በላይ ለአንተ ነው ይቅርታ የሚገባው የነበረው። ይቅርታ ጠይቄያለሁ። አንተ ከይቅርታ በላይ ያለ ነገር ምን አለ? ምን expect
በይ በይ በቃ አሁን ሁለታችሁም prank አቁሙ። አበቃ ሁለታችሁም አቁሙ። ወላ ሩታ ወላ አብርሽ፣ ኧረ አታቃጥሉን፣ አቃጥላችሁ አትድፉን። እውነቴን ነው የምላችሁ። ሲቀጥል ደግሞ ማለት ነው ሩታን የምትሰድቧት ሰዎች አላችሁ። ስራ እኮ ነው እየተሰራ ያለው ወይስ እውነቱ መናገር አለብን ግዴታ ማለት ነው። ለምንድን ነው የምትሳደቡት? አትሳደቡ። ሲቀጥል ዳኒ ማለት ነው ጥልቅ ብሎ እየገባ ነው ለመውሰድ አንድ ሁለት አንድ ሁለት እያለ ነው። ሀሳብ ለመስጠት ራሱ በጣም ይከብዳል። እውነቴን ነው የምላችሁ እና prank ሁለታችሁም አቁሙ። ሩታም አንቺም አቁሚ፣ አብርሽ አንተም አቁም። በቃ ይበቃችኋል። እስካሁን ሄዳችኋል፣ ይበቃችኋል። አቁሙ። Prank አይደል? የዛሬውም prank ነው። እስከ መጨረሻ ከተከታተላችሁ ሁላችሁም ያው prank ነው። Prank መሆኑን ብትነግረውም አብርሽ ግን ተናዶ ሄደዋል። ነገር ግን በቃ አቁሙ prank። ትዳራችሁን ትዳሬ ነው ብላችሁ እስከገባችሁበት ድረስ ትዳራችሁን መርጣችሁ መኖር ነው። እናንተ እኮ ጀግኖች ናችሁ። እንዴ ሰርታችሁ ለስንቱ ቅማላም እያሰራችሁ ለስንቱ subscribe ለስንቱ ቅማላም subscribe የሰበሰበ የለም እንዴ በእናንተ ስም? ታዲያ ምንድን ነው እናንተ ይህንን አከል prank prank ያቺ ድም ያቺ ድም እያላችሁ prank የምትሰሩት? ብቻ ብቻ ሁለታችሁ ብቻችሁ ስሩ በቃ። አለበለዚያ አሁን እኮ ነገሩ እየተጀመረ ነው ማለት ነው። እንደ ባለፈው እየተጀመረ ነው። ለማንኛውም የምትሳደቡ ልጆች አላችሁ። አንዳንድ ልጆች እኔ ቤት ሳይሆን ሌላ ሌላ ቦታ እያየኋችሁ ነው። አትሳደቡ። እነሱ ያው ስራ ነው እየተሰራ ያለው። ሲቀጥል ደግሞ prank ነው አደለ? ስለዚህ በዚህ ልክ ባትሳደቡ ባይ ነኝ። ምክንያቱም አንድ ሰው ከወደዳችሁ ከነ ምናምንቱ መውደድ ነው ያለባችሁ፣ ከጠላችሁ ደግሞ ከነ ምኑም መጥላት። አያችሁ አይደለም? አንድ YouTuber ራሱ ስትሆኑ ሀሳብ ራሱ ስትሰጡ ማለት በስርዓት ሀሳብ ስጡ። ሩታ አንቺ እንደዚህ፣ አብርሽ አንተ እንደዚህ፣ በስርዓት ስጡ። በቃ ስርዓት ባለው መንገድ ሀሳብ አስተያየት መስጠት ትችላላችሁ። ሀሳብ አስተያየት ስጡ። አከተመ። ተመልካችም ደግሞ እናንተ በምትሰጡት ሀሳብ ነው አደል እየተራመደ ያለው። ስለዚህ ተመልካችን አታቆሽሹ። አንዳንድ YouTuber ኦች ማለት ነው አላችሁ እና በስርዓት መንገድ ሩታ እንድትሰደብ እንድትረገጥ አታድርጉ፣ አታድርጉ። እያየዋችሁ ነው። አታድርጉ። ለምንድን ነው እንደዚህ የምታደርጉት? ሰሩ አደል? ይስሩ፣ በቃ ይስሩ። ስራቸው ይስሩ። ስራ ነው ብለዋል፣ ይስሩ። ነገር ግን ነጣጥላችሁ አትሳደቡ። አብርሽንም አትስደቡ። እሺ አብርሽ prank ሲያደርግ አትሰድቡትም። አንዳንዴ ሩታ prank ስታደርግ አትሰድቧትም። አንዳንዴ እኔ ግራ ግብት እኮ ነው የምትሉኝ እንዴ። ሶስት አይነት ተመልካች ነው ያለው፣ ሁለት አይነት ነው ማለት ሁለት አይነቱ ነው እስከማውቀው ድረስ የአብርሽና የሩታ ነው አይደለም የተከፋፈለው። እሺ አብርሽና ሩታ ላይ የያዘው የተወሰነ ነው፣ ሁለቱም አንድ አድርጎ የያዘው፣ ሌላው ከፋፍሏል። Okay እሺ ሶስት ደግሞ አለ ወይ? ሶስት ተከታይ ያለግ ደግሞ ያልገባኝ ነገር ማለት የሚሳደበው ማለት ነው። የሚሳደበው ማን ነው? እና አንዳንድ YouTuber ኦች በስርዓት ስርዓት ባለው መንገድ ሀሳብ አስተያየት መስጠት ትችላላችሁ እንጂ ባልዋ ከፍ ሚስቷ ዝቅ፣ ሚስቷ ከፍ ባልዋ ዝቅ። ሽቲ እንዴ እነሱ እኮ ደስ አይላቸውም እኮ እንደዚህ ስታደርጉ፣ እንደዚህ ስትሳደቡ ወይም ደግሞ እንደዚህ አይነት ስታደርጉ። ለምሳሌ ሩታ ባደረገችው prank ሩታ አደነቅናት፣ ከዛ አብርሽ ሰደብ ነው። ከዛ ሩታ ናት ደስ የሚላት አይላትም። አብርሽን በሰራው prank አብርሽን አደነቅ ነው፣ ሩታን ሰደብናት። አስባችሁታል? ሩታም ደስተኛ አትሆንም። አብርሽ ሲሰደብ ሩታ ደስተኛ አትሆንም። ሩታ ስትሰደብ ደግሞ አብርሽ ደስተኛ አይሆንም። ተግባባን አይደለ? ስለዚህ ሌላኛው ሰው prank ሲሰራ እየተሰደበ አይደለም፣ ሌላኛው ሰው ማለት ነው። Prank ሲሰራ እየተሰደበ ስላልሆነ በእኛ ልጆች እንደዚህ አይነት ነገር ለምንድን ነው የሚፈጠረው? ነገር ግን ዳኒ ብቻ እንዴት ልበላችሁ፣ አሁን ዳኒም እንዳልል ጸጌም እንዳልል ይከብዳል። ገባችሁ አይደለ? ምክንያቱም ትናንትና ጸጌ አብርሽ ላይ እንደዛ እየተለጣጠፈች ነበረ። ከመጠን በላይ መዥገር ራሱ አይገልጻትም። በቃ ሴት ልጅ የራሷ ቁጥብ ስትሆን ሰብሰብ ስትል ደስ ትላለች፣ ታምራለች። ነገር ግን እንደዚህ እየሄደች እየተሻሸች እየተለጣጠፈች በጣም ታስጠላለች። ስለዚህ ሩታዬ አንቺም ተቆጠቢ፣ እንደዚህ አይነት ነገር አትስሪ ማለት ነው። እንዲያውም ሩታ ትሻላለች። ሩታ እንደዚህ ስትለጣጠፍ ለ prank ራሱ ስትለጣጠፍ እንደ ጽጌ አላየኋትም። እውነቱ ነው የምነግራችሁ። ግን የቅረባችሁ በሰላም እንደ በፊቱ ከዚህ በፊት እሺ እንደዛ ትርምስምስ አደረጋችሁ አይደል? ሚዲያው okay ተመለሰና ታረቃችሁ ተባለ ተጀመረ። እና ታዲያ አሁንም መልሳችሁ እዛው ትከተታላችሁ፣ እዛው ትዘፈቃላችሁ። ለተመልካች ትንሽ ክብር አይኖራችሁም፣ አታከብሩንም። የስንቱ ጨንጓራ ነው የሚላጠው? ስንቱ ከስንቱ ነው የሚጋጨው? ስንቱ ከስንቱ ነው የሚሳደበው?
አትሳደቡ ተመልካቾች። ደግሞ በቃ ስራ መሆኑን እየገባችሁ prank እየተደራረገው እየገባን ባንሰዳደብ ባይ ነኝ። እኔ አልሳደብም፣ ዛሬም ነገም አልሳደብም። እውነቴ ነው የምላችሁ። እኔን ከፈለጋችሁ መስደብ ትችላላችሁ። የትኛውም ሰው መስደብ ይችላል። ነገር ግን እኔ የትኛውም ሰው እሷን ከፍ እሱን ዝቅ፣ እሱን ዝቅ እሷ ከፍ አላደርግም። ይሄ አላደርግም። እሞታታለሁ እንጂ አላደርግም። ምክንያቱም ባልና ሚስት ናቸው። ይዤ ሀሳብ አስተያየት መስጠት ባለብኝ መንገድ እሰጣለሁ እንጂ አልሳደብምም። ሀሳብ አስተያየት መስጠት በሌለብኝ ቦታ አልሰጥም ባጭሩ። ስለዚህ አሁን የምትሳደቡ ልጆች ለምንድን ነው የምትሳደቡት? አልገባኝም። ግማሹ አብርሽ ይሰድባል፣ ግማሹ ሩታ ይሰድባል። እና ለማንኛውም ገና እየቀጠለ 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 ገና ከባድ prank ይመጣል። ከዛ በኋላ ይታረቃሉ። ተግባባን አይደለ? ይታረቃሉ። ከዛ በኋላ የሆነ ጊዜ ማለት ነው። ከዚህ በኋላ ወይ አራት ወይ አምስት እስከ ስድስት እስከ 10 ቪዲዮም ሊወጣልን ሊመጣልን ይችላል። ነገር ግን እንደዚህ እየተባለ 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 ሌላ ነገር ቢፈጠርስ በመሀላችሁ ምንድን ነው የምታደርጉት ነው የኔ ጥያቄ። ምንድን ነው የምታደርጉት? ብዙዎቻቸው በሆነ በትንንሽ ነገር በሆነ በቀልድ ቀልድ አድርገው ትዳራቸው የበተኑ ትዳራቸው ያፈረሱ ብዙ ሰዎች አሉ አይደለ? ይሁን በኋላ የሚጸጸቱ ሰዎች እንደዛ ልትሆኑ ነው፣ መታችሁ ልታለቃቅሱ ነው። አብርሽም ጽጌን እንትን ሸክፈህ ትመጣለህ፣ ሩታም ዳኒን ሸክፈሽ ከመጣሽ ታዲያ በመሀላችሁ ምንም የማይፈጠር ይመስላችኋል ወይስ እኛን እንደፈረደብን ማለቃቀስ አለብን በየጊዜው? ወይኔ እናቴ ድረሺ። ኧረ እናንተስ ከፋ። እውነቴን ነው የምላችሁ። እና ለማንኛውም prank ተደራርገ ተበሻሽቃችኋል፣ ይበቃችኋል። ካሁን በኋላ በቃ ተበሻሽቃችኋል፣ እስከ ጥግ ድረስ ሄዳችኋል ሁለታችሁም። አብርሽም ጸጌ ይዞ መጣ፣ ሩታም ባለፈው ዳኒ ይዘሽ መጣሽ። ሩታ አብርሽ ደግሞ ጸጌ ይዞ መጣ ትናንትና፣ ዛሬ ደግሞ ዳኒ ይዛ መጣሽ። ሌላ ሰው ብቻ አታምጡ፣ ሌላው ሌላ ነው። የምር ሌላ ሰው ብቻ። ወይኔ ለመሳቅ ራሱ ያስጠላል። ውድ ቤተሰቦቼ እኔ እውነት ለመናገር አስጠላኝ ሁሉንም ነገርና አትሰዳደቡ፣ ሩታንም አትስደቧት። እነሱ ያውቃሉ ሲሰሩ ስራው እንዴት እየተሰራ እንደሆነ በደንብ ያውቃሉ። ታዲያ የኛ ጨንጓራ ነው እየተቃጠለ ያለው። እኔ እየተናደድኩ እየተቃጠልኩ ነው ያየሁት። ስንት ኩባያ ውሃ ጠጣው መሰላችሁ? በዚህ ብርድ እኮ ውሃ ጠጥቼ አላቅም። ማለቴ ብዙ አልጠጣም በብርድ ሰዓት። ስለዚህ ዛሬ ሁለት ኩባያ ነው ሶስት ኩባያ ጠጥቼ ያለው ቅድም አሁን ከመሸ ወዲህ ማለት ነው። በእናንተ ምክንያት ወተት ጠጪ ተብዬ ነበር። ወተት አልወድም። ሰብሰብ በሉ፣ ወደ ራሳችሁ ተመለሱ። ጥሩ አይደለም። እኔ እንደ ራሴ እውነት ለመናገር ጥሩ አይደለም። አንደኛ በሰው ዘንድ ክብራችሁ ይቀንሳል። በነገራችን ላይ ሰው ቢያከብራችሁ ባያከብራችሁ የሰው እንትን ያናክል አይደለም። ሰው ቢያከብር ባያከብር አምሼ ሰው ቢጠላ ባይጠላ ፈጣሪ አይጥላችሁ እንጂ ማለት ነው። ነገር ግን ይሆናል አይደል እናንተ እንደ አዋቂዎች መሆን ነው ያለባችሁ። አሁን ስትሄዱ እድሜያችሁም እየሄደ ነው ያለው አይደለ? ስለዚህ እናንተም እያደጋችሁ አእምሯችሁም እያሳደጋችሁ መሄድ ነው ያለባችሁ እንጂ